ሐዋርያው ቅዱስ ጳውሎስ እንዳለው ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለው፣ እኔ በእውነት እናቴ፣ አባቴ፣ ወንድሜ፣ እህቴ አይደለም ደርሶ እየረዳ ያለው፣ እያሳከመ ያለው፣ እነሱ ናቸው። ሐኪም ቤት ወስደው አነስተው ጥለው እያሳከሙ ያሉ። እንግዲህ የተወለደ ሰው እንኳን እንደዚህ አያደርግም። እውነት ለመናገር ማህበሩን በጣም ነው የማመሰግን። የተለየ ማህበር ነው። እኔ መግለጽ አልችልም፣ በአንደበቴ መግለጽ አልችልም። በእውነት ታማኝ ማህበር፣ እግዚአብሔርን የሚፈራ ማህበር፣ የተቸገረ የሚረዳ ማህበር። እኔ እንደዚህ አይነት በህይወቴ አይቼ አላቅም። በእውነት ድረስ ምልስ ይላል እንጂ፣ እንደዚህ ገንዘብ ሰጥቶ ዘወር ይላል እንጂ፣ እንደዚህ ማነው ሰውን የሚያሳክም? እንደዚህ ሆስፒታል ወስዶ ማነው ወጥቶ ወርዶ እንደዚህ የሚያሳክም?
አንተ ለእኔ ምስጋናዬ ነህ፣ መመኪያዬ፣ ጋሻዬ ስለ በሽታዬ ጸንቶ ደከመ ጉልበቴ፣ ከአልጋ ላይ ተጣብቆ ከሳ ሰውነቴ። አቤቱ ፈውሰኝ እኔም እድናለሁ፣ አድነኝ ጌታዬ እረኛዬ ስልህ እኖራለሁ፣ እረኛዬ ስልህ እኖራለሁ። አንተ ለእኔ ምስጋናዬ ነህ፣ መመኪያዬ ጋሻዬ ስልህ በሽታዬ ጸንቶ ደከመ ጉልበቴ፣ ከአልጋ ላይ ተጣብቆ ከሳ ሰውነቴ። አቤቱ ፈውሰኝ እኔም እድናለሁ፣ አድነኝ ጌታዬ መመኪያዬ ስልህ እኖራለሁ፣ እረኛዬ ስልህ እኖራለሁ። የምንሞት ስንመስል ይኸው ሕያዋን ነን፣ የተቀጣን ስንሆን ማነው የሚገለን? የእስራኤልን ቅዱስ ስምህን ስንጠራ ሐዘንተኞች ስንሆን ስለ ስምህ ብርሃናችን በራ፣ ስለ ስምህ ብርሃናችን በራ። አንተ ለእኔ ምስጋናዬ ነህ፣ መመኪያዬ ጋሻዬ ስለ በሽታዬ ጸንቶ ደከመ ጉልበቴ፣ ከአልጋ ላይ ተጣብቆ ከሳ ሰውነቴ። አቤቱ ፈውሰኝ እኔም እድናለሁ፣ አድነኝ ጌታዬ እረኛዬ ስልህ እኖራለሁ፣ እረኛዬ ስልህ እኖራለሁ። በክብር በውርደት አለን እስከ ዛሬ፣ እየሰማን መልካም ደግሞም ክፉ ወሬ፣ እውነተኞች ነን አሳቾች ስንባል በዓለም ላይ ታውቀናል። ስለ ስምህ ምን ይጎልብናል? ስለ ስምህ ምን ይጎልብናል? አንተ ለእኔ ምስጋናዬ ነህ፣ መመኪያዬ ጋሻዬ ስልህ በሽታዬ ሰምቶ ደከመ ጉልበቴ፣ ከአልጋ ላይ ተጣብቆ ከሳ ሰውነቴ። አቤቱ ፈውሰኝ እኔም እድናለሁ፣ አድነኝ ጌታዬ እረኛዬ ስልህ እኖራለሁ፣ እረኛዬ ስልህ እኖራለሁ።
እሺ ውድ የታቦቱ ልጆች ማህበርተኞች በዓለም ዙሪያ የምትገኙ እንግዲህ አባታችን ቤት እንደገና ተገኝተናል። ከዚህ በፊት እንደተናገርነው ወይ ደግሞ እንዳስተላለፍንላችሁ ያያችሁት ነገር ነው። ዛሬም አባታችን ጋር ያለ ነውና ወደ ሕክምና እንደሚሄዱ ተናግረን ነበር፣ እንደምንወስዳቸው። እግዚአብሔር ፈቅዶ ደግሞ ጊዜው ደርሶ ወደ ሕክምና ወስደናቸዋል። ዛሬ ምርመራም ያደርጋሉ። ያለውን ነገር ከዶክተሩ እንሰማለን ማለት ነው። እንደ ባለፈው የተላለፈው መልእክት ብዙዎቻችሁ በአጭር ጊዜ እግዚአብሔር ፈቅዶ በአጭር ጊዜ መልእክቱን ለብዙ ሰዎች share እንዲደረግ ሁላችሁም የረዳችሁ የዚህ በረከት ተካፋይ የሆናችሁ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እስካሁን ድረስ ሰዎች almost ወደ 2500 ሰዎች ቪዲዮን share አድርገውታል። እስከ 50,000 ሰው ደግሞ ቪዲዮን ተመልክቷል ማለት ነው። እና እስካሁን ድረስ እንደተናገርና እንደነገርናችሁ ማህበራችን የሚሰራውን ነገር ግልጽና ፊት ለፊት ስለሆነ እስካሁን ድረስ የገባውንም ገቢ እንነግራችኋለን ብለናል። እስካሁንም እስከ 100 ምናምን ሺህ ደርስ ገብቷል። ግን ካለው ከሰው አንጻር ካየው አንጻር እንደገና ህመሙ ደግሞ ያለው ነገር የሚፈጀው አንጻር ትንሽ አነስ ቢልም ብቻ እግዚአብሔር ይመስገን የገባው ገብቷል። አሁንም ግን አደራችሁን እንድትተባበሯቸው፣ እንድትደውሉላቸው፣ በስልካቸው እየደወላችሁ እንዴት ነው እየበረቱ ነው የሚለውን ነገር እንደምታደርጉም አባታችን ነግረናልና እስቲ አባታችን ከዚህ በፊት ከሰራን በኋላ ቪዲዮን ካስተላለፍን በኋላ ህዝቡ ጋር ደርሷል። በጣም ብዙ ህዝብ ነው ያየው። በጣም ብዙ ህዝብ ደግሞ ተነክቷል ልቡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ እግዚአብሔር ይክበር ይመስገን። ሲቀጥል ማህበሩ የታቦቱ ልጆች በጣም ነው የማመሰግነው። እና ምንድነው እኔ አንድ አመት ከ6 ወር አይቼ ሰምቼ የማላውቀው ነገር ነው የተደረገልኝ። በጣም በጣም በእናንተ ኃይል በእናንተ ብርታት ሰው እየደወለ እግዚአብሔር ይማርህ እያለኝ ነው። በተለይ ውጭ ያሉ ሰዎች በጣም እየደወሉ እያለቀሱ እግዚአብሔር ይማርዎት፣ እግዚአብሔር ፈጽሞ ይማርዎት እያሉ እያመሰገኑ ገንዘብ እየላኩልኝ ነው ያሉ። እና እኔ አሁን ምንድነው እንደ ዳን ነው የምቆጥረው፣ እንደ ዳንሁ እንደ ተፈወስኩ ነው የምቆጥረው። እኔ 40,000 ብር አጥቼ ነው እዚህ የደረሱትኝ። በወቅቱ 40,000 ብር አምጣ ስባል 40,000 ብር አጥቼ ነው እንደዚህ ያው ትንሽ እጥፍጥፍ እየተቀመጡትኝ። እና ምንድነው አሁን በተስፋ ተሞልቻለሁ በእናንተ ብርታት፣ በእናንተ ጸሎት፣ በማህበሩ ጸሎት እግዚአብሔር ይመስገን። አሁን ያው ገንዘብ ገብቶልኛል። ወደ 105,000 ብር ገብቶልኛል። 105,000 ብር ገብቶልኛል። እና አሁን ተስፋ አለኝ፣ ተስፋ አለኝ። እግዚአብሔር ይመስገን። ሰዎቹ እየደወሉ አይዞህ እያሉኝ ነው። አይዞህ አይዞህ እያሉ ነው ውጭ እየደወሉ እና ተስፋ ይኖረኛል ብዬ አስባለሁኝ። እግዚአብሔርን ያው በጸሎት እየለመን ነው። የእመቤታችን ምልጃ ያው እንዳይለየኝ እጸልያለሁ ያው እና ደግሞ ምእመናንንም ከውጭም ከውስጥም ያሉትን እግዚአብሔር እድሜ ጤና ሰጥቶ ለትልቅ ደረጃ እንዲያደርስልኝ እመኛለሁኝ። እውነት በጣም ነው የረዱኝ። ምእመናን ይኑሩልን በእውነት በጣም ምእመናን በጣም ነው የረዱኝ። እና ስለዚህ እግዚአብሔር እኔም ያው በጸሎት እጸልያለሁ፣ በአቅሜ እጸልይላችኋለሁ። እግዚአብሔር መቼም ያው ጸልዩ ነው ያለውና እንጸልያለን ለሰዎቹ ላደረጉልኝ ሁሉ ጸልያለሁ። እግዚአብሔር ይመስገን። እመቤታችን በማልዷ እንዳትለያቸው እያሉ ይጸልያሉ ለሰዎቹ አልጋ ላይ ሆኜ እና ስለዚህ የተደረገልኝ ነገር ቀላል አይደለም። በእናንተ ብርታት፣ በእናንተ ጸሎት እና እናንተን በጣም ነው ከልብ አመሰግነው። ምእመናንንም እግዚአብሔር ባርክልኝ እያሉኝ ጸሎቴን በዚያው ቋጫለሁኝ።
ውድ ማህበርተኞች፣ የታቦቱ ልጆች ማህበርተኞች፣ ሌሎችም ኢትዮጵያውያን ተዋሕዶ ልጆች እንዳያችሁት ነው። ከዚህ በፊት አባታችን እንዳሉት ቺ 40,000 ብር ይሄ ነገር ሰው ላይ ቢደርስ፣ ምዕመን ጋር ቢደርስ ኖሮ እንደዚህም አሁን እንደምታዩቸው ተነስተው ሄዱ ነበር። የ40,000 ብር ስለታጣ ነው አሁንም ሌላ እንትን ውስጥ ምርመራ ውስጥ እየገቡ ያሉትና አሁን እግዚአብሔር ከፈቀደልን እንግዲህ ቶሎ እንድነውልን እንዲነሱ ያው እንዳያችሁት ነው። በአንድ ሳምንት ውስጥ ነው፣ በ10 ቀንም አይሞላም፣ በተወሰነ ቀናት ውስጥ ነው ሰው የሚደውለው የሚረባረበው ቪዲዮን share ያደረጉት ህዝቡ በሙሉ ማለት ነው። እና ይሄ ማለት ምንድነው? ከዚህ ቀደም ይሄ ነገር እኛ ቢደርሰን ኖሮ ወይ ደግሞ ሌላ ሰው ቢደርሰው ኖሮ 40,000 ብር ሰብሰብ አድርገን ቶሎ እንዲድኑ ነበር ማድረግ ይቻል ነበር። አሁንም እግዚአብሔርን ተስፋ እናደርጋለን። ሌላ ማስተላለፍ የምፈልገው ምንድነው? እባካችሁ እንደዚህ ሰዎች ሲጎዱ ቶሎ ብለን ከተረባረብንላቸውና ከደረስንላቸው እውነት የሚያገለግል ሰው ካለ አውቃለሁ ምእመኑ ለመርዳት ወደ ኋላ እንደማይል እና ቶሎ ሲቸገሩ በትንሽ ነገር መዳን ሲችሉ እንደዚህ መሆን እንደሌለበት ሁላችሁም አውቃለሁ እንደገለጻችሁልኝ ቶሎ መዳን ነበረባቸው ለምን አልተረዱም ብላችኋል። ብቻ እግዚአብሔር የፈቀደው ይሁን፣ እሱ ነው ሁሉን ነገር የሚያደርገውና አሁን እዚህ ደርሰናል። እግዚአብሔር መጪውን ደግሞ ጊዜ እሱ ያውቃል። አባታችን በእኔም በኩል ሰዎች ያው ማህበራችን ታማኝነት ስላለው ሰዎቹ ስለሚያምኑን ምንም የማያውቁኝ ሰዎች አብዛኛዎቹ የሚያውቁኝ ናቸው። የሚያውቁኝ ደግሞ ከስዊድን ስማቸው ድንገት ላይጠራ እንዳይጠራ የማይፈልጉ ይኖራሉ። ከስዊድን እኔም በቅርብ የሚያውቁኝ ሰዎች እነሱ የሚችሉትን አድርገዋል። ከውጭ ደግሞ የማያውቁኝ ሰዎች በቃ ይሄን ለአባታችን ይደርስ አድርግልን ስላሉ እና አሁን እንደዚህ ከማህበሩን የሚተባበሩ አሉ፣ የሚመለከቱ አሉ። በእኔ በኩል የሚያውቁኝ ሰዎች ቅድም እንዳልኩት የሚያውቁኝ ሰዎች አሉ። እነሱ የሚችሉትን አድርገዋል። ስማቸው እንዲጠራ ላይፈልጉ ይችላል እና ሁላችሁም ታውቃላችሁ ያደረጋችሁን የማውቃችሁ የማላውቃችሁ ደግሞ እርግጠኛ እውነት ብራችሁ እዚህ ደርሷል የሚለውን ካስፈለገ ስም ዝርዝራችሁ ልነግር እችላለሁ። ከዛ የቀራችሁ ደግሞ እኛ ያልተጠራ የምትሉኝ ደግሞ inform contact አድርጉኝ ትችላላችሁ። እና ግን በአጠቃላይ የላካችሁት ብር እኔ ጋር ደርሷል። ወደ 22,000 ነው አጠቃላይ የሚሆነው። ይሄን ብር አባታችን እነሱ በእኔ በኩል የመጣ ነው አንድ ላይ ይሆንና ለሕክምናዎት እንዲሆን ለአንዳንድ ነገሮች እንትን እንዲሆን እንግዲህ እግዚአብሔር ሁላችሁም የሰጣችሁ ያው ቡራኪያቸው ደርሷችኋል። በረከቱም እንደሚደርሳችሁ አምናለሁ። አባታችንን በጸሎት ያስቧቸዋል። የሰጣችሁት ብር እንደዚህ በታማኝነት ማስረከብ ግዴታችን ስለሆነ ነው። ማህበሩ አሁንም በጣም እየታገለ ያለው በጣም ከምንም በላይ እውነት ግልጹን ነው የምነግራችሁና በጣም እየታገልን ያለ ነው ግልጽነት እንዲኖር ነው፣ እውነተኛ ነገር እንዲሰራ ነው። ለምን እውነተኛ ነገር ከተሰራ ሰው እንደሚረባረብ እኔ በግሌ አምኛለሁ እና ያህን ነገር ግልጽ ሆነ ትክክለኛ ነገር የሆነ የተሰጠው ሳንቲም ሰው ጋር እንደሚደርስ ህዝቡ ማረጋገጥ ይፈልጋል ነው። በማስረጃ አስረክበናል። ስማችሁ መጥራት ካለብንም እንጠራለን እና በርቱ አደራ። አሁንም እንደዚህ ለተቸገሩ ስናደርግ አብራችሁ እንድትቆሙ አባታችንም ደግሞ እየደወላችሁ እንድታናገሯቸው ስልክ ቁጥራቸውን ከስር እንጽፍላችኋለን። ደውላችሁ ከእሳቸው ጋር contact እንድታደርጉ ቤተሰብ አላቸው፣ ልጅ አለቻቸው። ስለዚህ ይሄ ነገር ስላለ ከህመሙ ጋር ተጨምሮ ብዙ ወጪ ነው የሚኖረው። የካህን ብር ደግሞ እንደምታውቁት ነውና እርዷቸው። ይህን ልል የቻልኩ ምክንያት ምንድነው? እንዳልኩት ቅድም 2000 ሰው share አድርጎታል፣ 2405 ሰው share አድርጎታል፣ 50,000 ሰው ደግሞ ተመልክቶታል። እና ካየውና ከተመለከተው አንጻር ጥቂት ነው ብዬ እኔ በግሌ አምናለሁ። በቂ ነው፣ እግዚአብሔር ይመስገን። ይህን ያደረገ እግዚአብሔር ስለሆነ በቂ ነው። እግዚአብሔር ከባረከው ብዙ ይሆናል። ግን ከታየው አንጻር እንደው ብንረባረብ 100 ብር ምን አላት ምን ታደርግላቸዋለች እንዳትሉ፣ የእናንተ 100 ሲደመር ነው 10 ሰው ሲደመር ነው 1000 የሚሆነውና 100 ብርም ብትሆን ወደኋላ እንዳትሉ። በተሻለ መጠን የሚሰሩ ስራዎች ላይ 100 ብር 200 ብር ጣል እያደረጋችሁ በረከቱ ተካፋይ ሁኑ በትንሹ ማለት ነውና እንዳትንቋት ይቺ 100 ብር ብር ናትና እግዚአብሔር አምላክ እንግዲህ ይሄን ያደረገ እሱ ስለሆነ ሁሉ ነገር የእሱ ነው። ማህበሩ አስተባበረ፣ የእግዚአብሔርን ቃል ከአባታችን ጋር ሆኖ ለእናንተ አስተላለፈ እንጂ ስራውን የሚሰራው እሱ ራሱ መድኃኔዓለም ነውና እንግዲህ ለምእመናኑ ላደረጉት ምስጋና ማቅረብ የሚፈልጉ ከሆነ ይሄንን እንትን ብለን እንቋጭ አባታችን። አሁንም ምክንያቱም ሕክምና ስላሉት ወደዛ ስለምንሄድ ያን ነገር እንትን ለማለት እስቲ ያለውን ነገር ይንገሩንና በዛ እንቋጫለን።
እሺ፣ ሐዋርያው ቅዱስ ጳውሎስ እንዳለው ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለው እኔ በጣም ተደርጎልኛል። ምእመናን በጣም ነው የማመሰግነው እና ይሄ ማህበር የተለየ ማህበር ነው በእውነት እንደኔ አልጋ ላይ ያላችሁ፣ እንደኔ ወድቃችሁ ያላችሁ ይህንን ማህበር ማግኘት አለባችሁ። ይህ የታቦቱ ልጆች የሚል ማህበር በጣም የተለየ ማህበር ነው። እኔ በእውነት እናቴ፣ አባቴ፣ ወንድሜ፣ እህቴ አይደለም ደርሶ እየረዳ ያለው፣ እያሳከመ ያለው እነሱ ናቸው። ሐኪም ቤት ወስደው አነስተው ጥለው እያሳከሙ ያሉ። እንግዲህ የተወለደ ሰው እንኳን እንደዚህ አያደርግም እውነት ለመናገር። እና እንደኔ ያላችሁ ሰዎች እንድትረዱ ከፈለጋችሁ ይህንን ማህበር አፈላልጋችሁ ማግኘት አለባችሁ። የተለየ ማህበር ነው። በእውነት በጣም የተለየ ማህበር ነው። የእኔ የተደረገልኝ እናንተም እንዲደረግላችሁ እመኛለሁ። ስለዚህ ማህበሩን በጣም ነው የማመሰግን። የተለየ ማህበር ነው። እኔ መግለጽ አልችልም፣ በአንደበቴ መግለጽ አልችልም። በእውነት ታማኝ ማህበር፣ እግዚአብሔርን የሚፈራ ማህበር፣ የተቸገረ የሚረዳ ማህበር። እኔ እንደዚህ አይነት በህይወቴ አይቼ አላቅም። በእውነት ድረስ ምልስ ይላል እንጂ እንደዚህ ገንዘብ ሰጥቶ ዘወር ይላል እንጂ እንደዚህ ማነው ሰውን የሚያሳክም? እንደዚህ ሆስፒታል ወስዶ ማነው ወጦ ወርዶ እንደዚህ የሚያሳክም? እና እኔ በጣም ለእኔ የተለየ ነው ይህ ማህበር። እግዚአብሔር ደግሞ እንዲያው ፈውሶኝ የእናንተን ፈለግ የእናንተን ሀሳብ ይዤ እንድከተል መድኃኔዓለም ይርዳኝ። ሌላ ምንም አልልም። እመቤታችን በአማላጅነቷ አትለየኝ። በጣም ነው የማመሰግነው ማህበሩን ስላደረጋችሁልኝ ሁሉ፣ ስለረዳችሁ ሁሉ የእመቤታችን አማላጅነት አይለያችሁ። እኔ አሁን አንድ ውዳሴ ማርያም እጸልያለሁ። ማርያም ንጽሕት ድንግል ወላዲተ አምላክ እመ ሰአሊተ ምሕረት ለኩሉ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። እመቤታችን ኃጢአታችንን ይቅር ብላ እንደዚሁ ለንስሐ ሞት እንድታበቃ ሁላችን እሷ ትፍቀድልን። መድኃኔዓለም በቸርነቱ ይርዳን፣ በቸርነቱ ይማረን። የእናንተ ጸሎት የእናንተ ሀሳብ ሰው ሆኜ እንድቆም እንድረዳ ያደረገኝን ማህበርም በጣም ነው የማመሰግነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መድኃኔዓለም ሀገራችን ኢትዮጵያን ይባርክልን፣ ምእመናን ባሉበት ይጠብቅልኝ። በውጭም በውስጥም ያሉትን መድኃኔዓለም አብዝቶ ይባርክልኝ። በውጭ ያሉትን ደግሞ ለሀገራቸው እንዲበቁ መድኃኔዓለም ይርዳቸው። እኔን እንደረዱ እሱ ይርዳቸው መድኃኔዓለም። ስለዚህ እኔ ሁሌም ጸሎቴ ምእመናን በተስፋ እንዲኖሩ እጸልያለሁ፣ እመቤታችን ለምናለሁ እና ባሉበት ሁሉ መድኃኔዓለም ይጠብቅልኝ። አመሰግናለሁ ስለተደረገልኝ ነገር ሁሉ እግዚአብሔር ያክብርልኝ እናንተንም።
እንደሰማችሁት ነው። እኛ ዝግጁ ነን ለመርዳት። አባታችን ያስተላለፉት መልእክት በየቤቱ እየገባን የተቸገሩትን ለመርዳት ማህበሩ ዝግጁ ነው። እናንተም አብራችሁን ከአብራችሁ ከኛ ከሆናችሁ እየገባን በታማኝነት ቃል በእግዚአብሔር ፊት ገብተን የተቸገሩትን ሁሉ ለመርዳት ዝግጁ ነን እና እግዚአብሔር ቢረዳን ከእኛ ጋር ሆናችሁ እንድትተባበሩ እንዳትለዩን፣ ማህበሩን ተመልከቱ፣ YouTube ቻናላችን ተመልከቱና የበለጠ የምታስቡት የተቸገረ ሰው ካለ አሳውቃችሁን። እውነት እግዚአብሔር የተቸገረ ሰው ከሆነ ለመርዳት ዝግጁ ነን። እግዚአብሔር ያክብርልን።
አቤቱ ፈውሰኝ እኔ